እሺ፣ ሲቀጥሎ የህፃናት ዝማሬ ነበር። አሁን እነሱ ወጥተዋል። ቀጥታ ወደ ትምህርት ነው የምንሄደው፣ ጊዜ ስለሌለን ሰዓት የሚሄደዋልና ቀጥታ ወደ ትምህርት ነው የምንሄደው። እንግዲህ ትምህርቱን የሚያስተምሩን እጅግ ተወዳጁ መምህር ሁልጊዜ በዚህ በማንቂያ ደወል ትሰሟቸዋላችሁ። ዘወትር ቅዳሜ ቅዳሜ ከ16 ሰዓት ጀምሮ ወደዚህ ወደ ጀርመን ከመጡ ጊዜ ጀምሮ በጣም በትጋት ከሌለ ጊዜያቸው ላይ እንደምንም አጣበው የእግዚአብሔር ቃል ከምንም በላይ ነው ብለው ዋጋ እየከፈሉ በእውነት በሌለ ጊዜ ላይ እያስተማሩ ታውቋቸዋላችሁ። ስለዚህ በእውነት በደንብ ሕሊናችን አንቅተን የእግዚአብሔርን ቃል መመገብ አለብን፣ መስማት አለብን። ዛሬ ብቻ አይደለም፣ ይህን የማንቂያ ደወል ሁሉ በየጊዜው እንድትከታተሉ ላልሰሙት እንድታሰሙ በእውነት አስተዋጽኦ ማድረግ አለብን። ቤተክርስቲያናችን ትልቅ ናት፣ ግን እኛ ትልቅነቷን የምናስቀጥለው በዚህ በዚህ መልኩ ነው። አሁን የአይነቱ መሳሪያ ነው ሁሉም ትልቅ ያደረገው። ትንሽ ካደረግናት ደግሞ እኛ ካልተሳተፍን ትልቋ ቤተክርስቲያን ትንሽ ትመስላለች። ስለዚህ በጽሞና እንድታዳመጧቸው መምህራችን መምህር አስቻለው ከበደ ናቸው። ለእሳቸው ቦታውን እለቃለሁ። እግዚአብሔር ምስጢሩን ጥበቡን ይግለጥልን፣ ለእኛም እዝነ ልቦናን ይክፈትልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህች ዕለት እስከዚህችም ሰዓት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር የእኛም አምላክ እግዚአብሔር ይክበር ይመስገን። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። መዝሙረ ዳዊት መዝሙር 73 ከቁጥር 12። የተከበሩ አባታችን ክቡር መልአከ መዊ ቀሲስ ልሳነ ወርቅ ውቤ በጀርመንና አካባቢው ሀገረ ስብከት ዋና ስራ አስኪያጅ፣ የፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን አስተዳዳሪ፣ የሁላችንም መምህር ክቡር አባታችን መላከ ፀሐይ ቆሞስ በእደ ማርያም ላይከ ማርያም የቤተ ክርስቲያናችን አባት አገልጋይ ቀድሰው የባረኩን ያቆረቡን አባት፣ በሰማያዊው የመላእክት ስርዓት የእግዚአብሔርን ቤተ መቅደስ የምታገለግሉ ይልቁንም የዚህ ስፍራ እጅግ ተወዳጅ የሆናችሁ በየማዕረጉ ስማችሁ አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ለአገልግሎት የምትፋጠኑ ወንድሞቼ ዲያቆናት፣ ከቅርብም ከሩቅም የመጣችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናትን ጭምር በእግዚአብሔር የሰላምታ ቃል እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ይህችን ዕለት በተለይ ደግሞ የዳንባትን ዕለት በዕድሜያችን ላይ ተጨማሪ አድርጎ ሰጥቶ በቃሉ እንድንባረክ በቅዳሴው እንድንቀደስ የፈቀደልን አምላካችን ይክበር ይመስገን። አምላክን በድንግልና ጸንሳ የወለደች የመዳናችን ምክንያት ምክንያተ ድኅን ከእግዚአብሔር ጋር የምንነጋገርባት ቋንቋችን የበረከት እናት የፍቅር እናት እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ ታላቅ ዕለት ነው። የበረከት የመዳን የይቅርታ ቀን ነውና ጥንተ ስቅለቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዛሬ 1978 ዓመተ ምህረት በ34ኛው ዓመት ለተፈጸመው ለመዳናችን ዕለት እንኳን በሰላም አደረሳችሁ አደረሰን። እግዚአብሔርን አመስግኑ ከፍ አድርጋችሁ ድገሙት እልልታውን። ከታች ያላችሁ በዚህ ቤት ውስጥ የማትገኙ ይህን መልእክት ከየቤታችሁ ሆናችሁ የምትከታተሉ ሁሉም ሰው ዛሬ መዳኑን የተቀበለበት ዕለት ነውና የማያመሰግነው ፍጥረት አይኖርም። አመስግኑ ከፍ አድርጋችሁ በእልልታ። ነገር በሶስት ይጸናል። ሶስተኛውን ምስጋና ለእግዚአብሔር አቅርቡ። አሜን። እግዚአብሔር የተመሰገነ ይሁን። ዛሬ ከቃል ስብከት ይልቅ የሕይወት ስብከት የሚቀድምበት ነው። ክርስትና የሚኖሩበት ሕይወት ነው። ብዙዎቹ ክርስቲያን ሊባሉ ይችላሉ። ብዙዎቹ ወንጌልን ሊያነቡ ይችላሉ። ብዙዎቹ በስሙ ሊጠሩ ይችላሉ። የእኛን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ለየት የሚያደርገው ግን ዕለት ዕለት እየተገለጡ የሚነበቡ ወንጌላውያን ናቸው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነገረ ድኅነቱን ማዳኑን ስናነሳ አስቀድመን የምናነሳው ቀዳማዊውን የመጀመሪያውን አባታችንን አዳም ነው። ሰው ወገኖቼ ከእግዚአብሔር ጋር በጤና እንዲኖር ተፈጥሯል። በመልካም ሕይወት እግዚአብሔር የፈጠረውን ፍጥረት ሁሉ መልካም አድርጎ ደስተኛ እንዲሆን አድርጎ ያውም የፍጥረታት ሁሉ ገዢ አድርጎ አክብሮ ነው የፈጠረው። ሰው ግን በጤንነት ከአምላኩ ጋር የኖረው ለ7 ዓመታት ብቻ ነው። ዛሬም ዓለማችን ታሟል። ዛሬም ዓለም ሁሉ መድኃኒት ያስፈልገዋል። ሰው ታሟል። ወንድም ወንድምን መግደል መታመም ነው። አንዱ አንዱን መጥላት መታመም ነው። የጥላቻን ሐሳብ መዝራት መታመም ነው። ያ የህመም ትምህርት፣ ያ የጥላቻ አስተምሮ ውጤቱን እያየን ነው። ደም ማፍሰስ እየሆነ ነው። እውን ሕዝብ ክርስቶስ ተሰቅሎለታልን ያሰኛል። እውን መድኃኔዓለም የሞተለት ሕዝብ ነውን ያሰኛል። እውን ዋጋ የተከፈለለት ሕዝብ ነው ያሰኛል ወገኖች። ስለዚህ በሚያስፈልገን ሰዓት ላይ የምናከብረው በዓል ነው ይሄ። ታዲያ አዳም እግዚአብሔርን በድሎ የእግዚአብሔርን እውነት ትቶ የሰይጣንን ውሸት በመስማቱ ከጤናም ከበረከትም ከጸጋም ከረድኤትም ተጎሳቆለ። የባህሪ ጉስቁልና አገኘው። ወገኖች፣ የሰው ልጅ በመከራ በለቅሶ ይኖር ጀመር። ነገር ግን ይህንን አምላኩን ፈዋሹን አዳኙን ይፈልግ ዘንድ በዚህ በኦሪት ዘጸአት በምዕራፍ 15 ቁጥር 26 ላይ እንደተመዘገበው አይዞ እኔ አምላክ እግዚአብሔር ፈዋሽ ነኝና አለው። ምስጋና ለአምላካችን ይሁን። እውነትም በዚህ በበሽታው የስጋ ደዌ ብቻ አይደለም። እንዲያውም የስጋ ደዌ ከገደለው ይልቅ የነፍስ ደዌ የገደለው ይበልጣል። በነፍስ የታመመው ይበልጣል። የነፍስ ቁስለኛ ይበልጣል። ወገኖች፣ ዓለም ሁሉ በአንድ ወቅት በዚህ በሽታ ተይዞ ነበር። ሁሉም ሰው በአዳም ምክንያት ይሄ በሽታ አግኝቶት ነበረ። ይሄ ሸክም አግኝቶት ነበረ። ነቢያቱ ሁሉ አለቀሱ፣ ጮኹ ወደ እግዚአብሔር፣ ድረስልን አሉት፣ ኃይልን ላክ አሉት፣ ክንድህን ላክ አሉት፣ ብርሃንን ላክ አሉት። በቃ አምላክ ርኅሩህ ይቅር ባይ መሐሪ ነውና እንደወጣ ይውጣ እንደጠፋም ይጥፋ ሳይል አንድያ ልጁን ወደ ዓለም ላከ። እርሱም ከሰማይ ሰማያት ወረደ፣ ከእመቤታችን ከቅድስት ድንግል ማርያም ተወለደ። በቀራንዮ አደባባይ ተሰቅሎ በሞቱ ሞታችንን ሽሮ በትንሣኤውም የእኛን ትንሣኤ አረጋግጦ ይሄን ከጥንት የመጣውን በሽታ ወደ ጤንነት፣ ሞቱን ወደ ሕይወት፣ ጨለማውን ወደ ብርሃን ቀይሮልናል። ምስጋና ለአምላካችን ይሁን። ይሄን ያገኘንበት ዕለት ነው። አክብሩት ከፍ አድርጋችሁ። አዎ ወገኖች፣ ይሄ ለእኛ የተከፈለ አሁን ይሄንን እንዲገባን ነው የሚያስፈልገው። ወገኖቼ ስለ መከራው አሁን በሕይወት እንድትኖሩበት ነው። አንድ ጊዜ ወደ ቀራንዮ ሂዱ፣ ልቦናችሁን ወደ ቀራንዮ ስቀሉ። ወገኖቼ እሱ የተያዝነውን ይፈታ ዘንድ ቅድም በቅዳሴ ላይ ሲነገር እንደሰማነው ዓለምን ሁሉ የሚይዘውን እሱን ያዙት ይላል። ዓለምን ሁሉ ምሕረት ይቅርታ የሚያደርገው በመዳፉ የሚንዲያውም እኮ በጣም ይደንቃል። ቅድም የተነበበው የቅዱስ ሉቃስ ወንጌል ምዕራፍ 23 ቁጥር 26 ጀምሮ ስታነቡ ልብ ይደንቃል፣ ልብ ይሰብራል። ወገኖች ሴጣን ልባቸውን ያደነደነ ልባቸውን የተከራየባቸው ሰዎች መጡ ሊይዙት ይላል። ማንን ፈልጋችሁ ነው? የናዝሬቱ ኢየሱስን ፈልገን ነው ሲሉት እነሆ አለው አላቸው። ነገር ግን ሊይዙት እጃቸውን ሲሰዱ ወደ ኋላ ተፍገምግመው ወደቁ። እሱ ግን ቀና አደረጋቸው፣ እንዲቆሙ አጸናቸው። ምስጋና ለስሙ ይሁን። ሊይዙት የመጡትን ከመለኮታዊ ስልጣኑ ከአምላክነቱ የተነሳ በፊቱ መቆም ተስኗቸው ወደ ኋላ ሲፍገመገሙ ቀና አደረጋቸው ይላል። ይሄም በኃጢአት የተፍገመገምነውን ቀጥ ብለን እንድንቆም ያደረገ፣ የወደቅነውን እንድንነሳ፣ የተራቆትነው እንድንለብስ፣ እሱ የታመምነው እንድንድን ታመመ፣ ሕመማችንን ተሸከመ፣ ሸክማችንን። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 ላይ እንደተናገረው እነሆ ደዌያችንን ተሸከመ፣ ሕማማችንን ታመመ፣ በእርሱ ቁስልም እኛ ተፈወስን አለ። ምስጋና ለአምላካችን ይሁን። ከዚህ የበለጠ ፍቅር የት አለ? ከዚህ የበለጠ ፍቅር ለማንም የለውም ይላል። ስለዚህ አሁን ባጭሩ ይሄንን ፍቅር ተከተሉት። መምህር አሕዛብ ወዝብ የተባለው ቅዱስ ጳውሎስ ይሄ ፍቅር ለዓለም ሁሉ የተሰጠ እንደሆነ ሲነግረን፣ ዓለም ሁሉ ይሄን ፍቅር መከተል እንደሚገባው ሲነግረን በዚህ በአንደኛ ቆሮንቶስ በምዕራፍ 14 ቁጥር 1 ላይ ፍቅርን ተከተሉት አለ። እስቲ በሉ ሁላችሁም ፍቅርን በሉ ተከተሉት። አዎ በቃ አሁን ይሄ ነው የሚያስፈልገው። ማነው ፍቅር? ክርስቶስ እግዚአብሔር ነው። ከዚህ የበለጠ ፍቅር የለም እኮ እናንተ።
ሕይወቱን ነፍሱን ለወዳጆቹ ከመስጠት በላይ ምን ፍቅር አለ አለ። ፍቅር አለ። ይህን ፍቅር ስጡ ለሌሎች። ይህን አድርጉ፣ ይህን ልበሱ፣ ይህን ኑሩ፣ ይህን ተናገሩ፣ በዚህ ተመላለሱ። በእውነቱ ወገኖቼ አሁን ማልቀስ ነው የሚያስፈልገው። ዓለም ፍቅር ተርቧል። ሀገራችን ፍቅር ተርባለች። ሕዝባችን ይህን ፍቅር ተርቧል። ፍቅር ማጣት እኮ ነው እናንተ። ክርስቶስን ማጣት እኮ ነው ጥላቻ። ዛሬም ያ የ5500 ዘመን የተደገመ እኮ ነው የሚመስለው። ምንድነው የመጣው ትውልዱ? ምንድነው የተደረገው? አሁን መስከን ያስፈልጋል። እረፉ ተብሎ የተቅበዘበዝነውን በቀራንዮ ተሰቅሎ ያሳረፈንን እኛ እንደገና በመቅበዝበዝ ያለፈውን ዘመን አንድገመው። ትውልዱ ይረጋጋ፣ ወጣቱ ይረጋጋ። ይሄ የወንጌሉ ቃል ወገኖቼ መስማቱ ብቻ አይደለም፣ አሁን መኖር ያስፈልጋል። በቃሉ መመላለስ ያስፈልጋል። ለዚህ ነው ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ብቻ ራሳችሁን የምታስቱ አትሁኑ ይላል። እንግዲህ ይሄ የመዳኑ ወንጌል 1978ኛ ዓመት እየተሰበከ ነው። በዚህ ሰዓት የታለ ለውጥ? የታለ ትውልድ የተቀየረው? የታለ ፍቅራችን? አንዳንዴ ባህር ተሻግረን እንኳን እንጣላለን እኮ እናንተ፣ እንካሰሳለን። ዓለም በምን እያወቀን ነው? በዚህ ወንጌል ነው። በወንጌሉ ፍቅራችን ነው። አንገት ደፍተናል፣ አፍረናል። ያ እነ ተክልዬ የተሰበኩበት ከዛ ምድር የመጣን አንመስልም። እዚህ ሆነን በምናስወነጭፈው የጥላቻ የዘረኝነት ቃል ስንቱ ደም ይፈሳል። አገር መረጋጋት ታጣለች። ሰላም አጣን። ምንድነው ያለንበት ሁኔታ? እንስከን፣ እንኑረው። በቃ ለሌላ አይደለም፣ ወደ ውስጣችን ይግባ። ፍቅሩ ልበሱት። መልበስ እኮ ነው ፍቅሩ። ክርስቶስ ፍቅር ነው ካለ ፍቅር ልበሱ። በነፃ ከሱ የተቀበሉትን በነፃ ለመስጠት ምን አይነት ስግብግብነት ነው? በነፃ እኮ የተሰጠ ስጦታ ነው ዛሬ ለሁሉም ለዓለም። ተርበናል። ፍቅር በእውነት ከዳቦ በላይ የተራብነው ፍቅር ነው። እግዚአብሔር ፍቅር ይስጠን። ከዚህ የበለጠ ፍቅር ለማንም የለውም። ቅድም ሲነበብ ሰምታችኋል። ፍቅር ሳበው ኃያሉን ወንድ ከሰማይ እስከ ሞትም አደረሰው ይላል። እስከ ሞትም። እስቲ እስከ ሞት ውደዱ። እስከ ሞት አናጥፋ፣ እስከ ሞት አንግደል፣ እስከ ሞት አንጥላ። ምን ተዘራ ምን እያጨድን ነው? ምን ተዘራ ምን እየኖርን ነው? የተነገረን ሌላ፣ ምን ኖሮ ሌላ፣ ወንጌሉ ሌላ፣ ምን ኖሮ ሌላ። መስቀል ካንጠለጠልን እስቲ ፍቅርን ስፈቃውን ጨለማ በሆነ ዓለም ውስጥ እስቲ ግለጡ አሉ። በቃ ልባቸውን ሰይጣን የተከራየባቸው አሉ። ልባቸውን ሰይጣን ያደነደነዋል። ግን የታላችሁ? የታሉ ክርስቲያኖች? የታሉ? በጨለማው መካከል የብርሃን ዘንግ ሆኖ መቆም ያለባቸው ክርስቶሳውያን፣ በመስቀሉ የተለወጡ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ወንጌሉን የሰሙ የታሉ? ሰው ጠፋ። እግዚአብሔር ሰው አጥቷል። ሰው ሁኑለት። ታማኝ ሰው፣ የፍቅር ሰው፣ የእውነት ሰው፣ በቃሉ የሚኖር፣ እንደ ቃሉ የሚመላለስ። በቃ ምን ይሆን ዕጣ ፈንታችን? ምን ይሆን ዕድል ተርታችን? እግዚአብሔር መከራውን ስቃዩን በቃችሁ ይበለን። እውነት ለመናገር አንዳንድ ጊዜ ከዛ ሀገር ነው የመጣሁት ብለን መናገር እስክንሳቀቅ ድረስ የወንጌል ምድር አኬልዳማ፣ የፍቅር ምድር፣ የደም መሬት። እግዚአብሔር ይማረን። ታመናል። በእውነት እግዚአብሔር ይማረን፣ በቸርነቱ ይጎብኘን።
ስለዚህ አሁን ወገኖች እስቲ ግድ የለም ቃሉ ያሳርፍ እንስከን። እዚህ ትልቁ መዳናችን በመስማት እኮ ነው። መስማት ደግሞ ፍቅር፣ ወንጌሉ ደግሞ መኖርን እኮ ነው። ወደ ውስጥ ማስገባትን እኮ ነው። ህይወት በቃ ምንም አሁን ወንጌል አንሰብካችሁም፣ ምዕራፍ አንገልጥም። አሁን የምትገለጡ ምዕራፎች ሁኑ፣ የምትነበቡ ሁኑ። በቃ በዓለም ውስጥ ጨለማ ውስጥ ይሄ እንደውም ሰላም ያጣውን ማረጋጋት እኮ የኛ ነበረ። እናንተ ሲሆን ሰላም ለመጥፋት ምክንያት አይደለም። ወንጌል ላልበራለት ጨለማ በዚህ በድሮ ጊዜ አንድ ጨካኝ ሰውዬ ነበረ አሉና በጣም ክፉ ነው። በተለይ ክርስቲያኖችን ሲጠላ አይጣል ነውና በተለይ እዚህ ክርስቲያኖች በዚህ በጾም በአብይ ጾም ከአምላካቸው ጋር እንዳይገናኙ መሰናክል እየፈጠረ የሚያስገድድ ጨካኝ ሰው ነበረ እና አንድ ቀን እዚህ በሁዳዴ በጾም ቤተክርስቲያን ሊያስቀድስ የሚሄደውን ጾመኛ ክርስቲያን በሩ ሲያልፍ ያዘውና ና ግባ፣ የት ነው ወዴት ነው ሲሉ እኔ ክርስቲያን ነኝ፣ ጾመ ቤተ ክርስቲያን እየሄድኩ ነው አለው። ና የምን ጾም ነው? አሁን የማቀርብልህን ትበላለህ አለና በሬ አርዶ አወራርዶ ቀቅሎ ስጋውን ያመጣለታል። እና ሰውየው ቁጭ ብሎ ያው ብላ እንጂ ይለዋል። እሺ ቆይ ትንሽ ይብረድ አለው። ትንሽ ምን ይብረድ አለ። ሰውየው ክፉ ልብ ያለው ነው። ዱላ ይዞ እያስፈራራው ይበርዳታል፣ ትበላለህ አለው። በዚህ መሃል ይብረድ ሲል ይብረድልህ እሺ ይበርድና ትበላለህ ሲለው በዚህ መሃል ከተቀቀለው ስጋ ቀድሞ የሰውየው ልብ በረደ። ትዕግስቱ ደነቀው፣ ተሸነፈ። አንተ የእግዚአብሔር ሰው፣ አንተ ከአምላክ ጋር ልትነጋገር ትሄዳለህ፣ እኔ ላሰናክልህ ተነሳው። ያንተ ትዕግስት ያንተ ፍቅር ግን እኔንም አብርዶኛል፣ ይቅር በለኝ አለው። እስቲ ይሄ ግደል ግደል፣ ቁረጥ ፍለጥ፣ በል አፈናቅለው የሚለውን እስቲ የሚያበርድ ፍቅር አምጡ፣ ትዕግስት አምጡ። መስቀሉ ትዕግስት እኮ ነው። እንደምን ያለ ትዕግስት ነው እኮ ይተው በሸላቾቹ ፊት እንደሚታረድ በግ ዝም ያለው። ኧረ እንደምን ያለ በግ ነው! እንደምን ያለ ትዕግስት ነው! እንደምን ያለ ፍቅር ነው! ይሄ ሰው መውደድ ነው አለ። በዚሁ ልክ ሳትቀንሱ፣ በዚሁ ልክ ሰው ውደዱ። እስቲ በትዕግስት ላጣው ዓለም ትዕግስት ስጡ። ፍቅር ላጣው ዓለም ፍቅር እንስጥ። አልረጋጋ አልበርድ ላለው ዓለም እስቲ እንዲበርድ ወገኖች ይህን የሚያረጋጋው የሚያበርደውን ፍቅር ስጡት። በዚህ ነው መኖር። እንደ ቃሉ እንድንኖር እግዚአብሔር ሁላችንንም ይርዳል። የሥላሴ ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። በእውነት ይደንቃል። እንዲህ ያለ መከራ ውስጥ ሆኖ እንዲያርፎ ቃሉን ከመስማት በላይ ምን የሚያሳርፍ አለ? እኔ የምሬን ነው። እናንተ ወደ ስደት አይደለም የሄዳችሁት። እኛ የመሰሉ ካህናት ካሉ፣ ወንጌሉ ካለ፣ ታቦቱ ካለ ወደ በረከት ነው የሄዳችሁት፣ ወደ ተሻለው። ዮሴፍ ወደ ባርነት አይደለም የተሰደደው፣ ወደ ጠቅላይ ሚኒስቴርነት ነው። ከማጋ ስለሆነ ንገሩን፣ ከማጋ ስለሆነ። ስለዚህ ከእግዚአብሔር ጋር የሚያደርጉን እነዚህን የእግዚአብሔር ዓይኖች የተባሉ ካህናት አባቶችን የሰጠን አምላካችን ይክበር ይመስገን። እግዚአብሔር የተመሰገነ ይሁን። ተጠቀሙባቸው። ያለ ንስሐ ውላችሁ አትደሩ። ያለ ንስሐ አባት አትመላለሱ። ቀኒቷን አናቅም። አሁን በእጃችን በገባው ሰዓት ተማማርን። ከዚህ በኋላ ስለሆነው አናቅም። እኔም ይሄንን ማይክራፎን እዚህ አስቀምጬ ለመላከ መዊ ሰጥቼ ወንበሬ ላይ የምቀመጠው ማን ሲፈቅድ ነው? ነገሩኝ በማን ፍቃድ ነው? በእኛ ሐሳብ አንዳችን ቢሆን ነገር የለም። ነገን አቅደናል፣ ግን ከማን ጋር?
ነገን አስበናል። ከማን ጋር? በእውነት ወገኖቼ ዓለም እንዳሰበችው እየኖረች አይደለም። ያሰብነውን እየኖርን ነው። ታፍነን ነው የምንሄደው። ነገ ምን ይሆናል ብለን ተሳቀናል። ስለ ሀገራችን እናስባለን፣ ስለ ቤተሰባችን እናስባለን። ከዚህ በሽታው በየእስትንፋሳችን ላይ ቆሞብናል። ጭንቅ ነው፣ መከራ ነው፣ የሸክሙ ብዛት። ወገኖቼ እግዚአብሔር በቃችሁ ይበለን። አሜን በሉ። እኔ እጅግ ደስተኛ ነኝ። ጥቂት መልእክት አስተላልፌ አበቃለሁ። እውነት ለመናገር የሁላ ሰዓትም እናገራለሁ ብዬ ላስተምርም አይደለም የመጣሁት። እጅግ የሚናፍቁኝ አባቶች አሉኝ። እኔም እዚህ አይናቸውን ማየት ይናፍቀኛል። ከአገልግሎቱ ከበረከት ለመሳተፍ እኔም እንደናንተው ላስቀድስ ነው የመጣሁት። በእውነት ለመናገር እዚህ ስመጣ የሚሰማኝ እረፍት ለየት ያለ ነውና አንዳንድ ጊዜ ግን እንደ ልጅ ጠጋ ብዬ ደግሞ መላከ መዊን ሳናግራቸው እንደው ሲጨነቁ ሲሳቀቁ ደግሞ አያለሁኝ። አባት ለልጆቹ ነው የሚሳቀቀው። ምን በሉ ይላል። እንዴት ነው ማገለግላቸው ነው የሚሉት። እንዴት ነው ይሄ ቤት ደግሞ ተስተካክሎ አምሮ እንደው ያለብንንስ ነገ ወገኖቼ በሰው ሀገር ላይ ቤተ ክርስቲያንን ባለ ዕዳ አድርጎ ማለፍም እንደ ኃላፊነት ያስጨንቃቸዋልና እንኳን በዚያው ደብረት ላይ ቆሜ አዲስ አበባ እንግዲህ በጣም የሚደንቀኝ ነገር እንደ አጋጣሚ ሆኖ ዛሬ ልደቴም ነው። የሚገርማችሁ የተወለድኩበትን ቀን ነውና በጣም የሚደንቃችሁ እሱን ልነግራችሁ ፈልጌ አይደለም። በየዓመቱ ግን በቃ የመድኃኔዓለም ቀን እኔ በጣም ስለት ይሁን አላውቅም፣ በቃ ሁሌ አውደ ምሕረት ላይ ነኝ እና ቅድም ራሱ ማህበራዊ ሚዲያ ፌስቡክ አምጥቶልኝ እያየሁ ነበርና ቦሌ መድኃኔዓለም የነበረውን ዛሬ 2 ዓመት 3 ዓመት እንደዚህ ያመጣልኛልና እዚህ በቃ እንደው ባለ ንግሳ ነግሳለሁ ብዬ አይደለም፣ ዝም ብዬ እስቲ በረከት ተካፍዬ አይቼ ልምጣ ብዬ፣ ግን ይሄ ትልቅ ሀብት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአውሮፓ ምድር የሚያኮራ ሀብት ነው። ይሄ ርስት ነው። ይሄ ደስ ይላል። ውጡ የሚባልበት የሌለ አሁን የኛ ነው ቆሻሻ ጣላችሁ እንዲሆናችሁ እንዲያደርገ የማይባልበት ይሄ እውነት ለመናገር አንዳንድ ጊዜ ግን እንደው የባንኳ ዕዳ ታስጨንቀኛለች። እንደው ቤቱ ማደስ ሁሉ ስፋቱን የቤቱን የራሳችን መሆኑን እያደነቅኩ እናገራለሁ። ደቀ መዛሙርቱ ልክ ለክርስቶስ ይህንን ቤተ መቅደስ ታያለህን ብለው አድንቀው እንደነገሩት እኔ ሁሌ አድንቄ ስናገር ምን ያደርጋል ዕዳዋ ግን እንዳስጨነቀች ነው ይላሉ። እና ይህ ጭንቀት መብቃት አለበት፣ መቆም አለበት። ስንት ነው የሚሆነው? ለምን አንከፋፈልም? እኔም የሚደርሰኝን ይንገሩኝ። እውነቴን ነው። የሆነ ጊዜ ዝግት አድርገን ወደ አገልግሎታችን እንመለስ፣ ሌላ ነገር እንስራ። ሌሎቹም ደግሞ ቤተክርስቲያናትን ወደፊት ደግሞ አሁን ብፁዕ አባታችን እንደ ሀገረ ስብከት ትልቅ እቅድም አለ። ገዳም ሊገደምም ሀሳብ አለ። ልጆቻችን ነገ የሚማሩበት ነው። እኔ ሁሌ እውነቴን ነው የምላችሁ፣ እንደ ቀላል አትዩ። እኛ አዲስ አበባ እንደው ሊቃውንት ተነስተው ሊቃውንት ይቀመጣሉ። እዚህ ግን ከእናንተ ጋር ያሉት ካህናት የሚያገለግሉበትን እናንተ ደግሞ አስተካክሉ። እኛም የድርሻችን ነገርን ምንድን ነው ዕዳው ስንት ምን ያህል ነው፣ እኛስ ስንት ነን፣ ቢካፈልስ ስንት ይደርሰናል የሚለውን እኔ በወርም 2 ወርም በ3 ወርም በሉ እኔም የልጅነቴን እወጣለሁ። እናንተም በቃ መጓተቱ ይብቃ። ድምሩ ይነገር ይካፈል በቁጥራችን። ከዛ በኋላ account ይሰጠን። በቃ በምናገኛት 2 ወር ውስጥም 3 ወር ውስጥም ልጨርስ የኔ ግዴታዬን እኔ በራሴ መንገድ ተወጥቼ ሪፖርት አደርጋለሁ እና ይሄ ተስተካክሎ ይነገረን። ነገ ከነገ ወዲያ አትበሉ። በጣም በጣም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ኩራት ነው። የፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ትልቅ ክብር ነው። እውነቴን ነው የምላችሁ እና አንደኛ ታሪክ ነው ያቆዩት እና ይህን ታሪክ ደግሞ መረከብ ለልጆቻችሁ ማስተላለፍ የእናንተ ፈንታ ነው። ቅድም አሁን ያው መሪጌታ እዚሁ ቅኔ ማህሌቱ ላይ እንዴት አድርጎ ቃለ እግዚአብሔሩን ሲያደርስ አይታችኋል። እዚሁ የተወለደ የእናንተው ልጅ ነው መሪጌታ ቅዱስ ቅዱስ ልበለው እንጂ ቅዱስ ያሬድ ከነስሙ እውነት ስምን መልአክ ያወጣዋል የሚለውን በትክክል ያረጋገጥኩበት ልጃችሁ ነውና እግዚአብሔርን አመስግኑ። እግዚአብሔር እንዲህ ያደርጋል። እስቲ አመስግኑ ከፍ አድርጋችሁ። ስለዚህ ነገ ሌላ ቅዱስ ያሬዶች ያስፈልጉናል። እዚህ ቦታ ላይ የአብነት ትምህርት ቤት በጣም ትላልቅ መምህራን አሉ። እውነቴን ነው የምላችሁ፣ እነ መምህር ጸዳሉ፣ እነ ቀሲስ ገብረስላሴ፣ ሁላቸውም እነ መምህር ፍስሐ በጣም እውነቴን ነው። አዲስ አበባ እንኳን አንዳንድ ጊዜ የምሬ ነው ከብዛታችን ይሁን አላውቅም፣ አዲስ አበባ ግፊያ ነው የሚበዛው እና እዚህ ጥርት ያለ አገልጋይ ነው ያለው፣ ጥርት ያለ በፍቅር የሚያገለግሉ እና እነዚህን አባቶች ተጠቀሙባቸው። ጾሙ በረከት አለው። መጾም ደስ ይላል። ማስቀደስ ደስ ይላል። በእውነት ዓለም ይሄንን አጥቶ ነው የተራበው፣ ፍቅር የተራበው፣ ማዳን የተራበው፣ በረከቱን፣ ሰላሙ፣ ጤንነቱን የተራበው ይሄንን በማጣት ነውና ይሄንን ለዓለም ስጡ እናንተ በቃ ለዓለም አሳዩ፣ ኑሩበት። ደግሞ ፍቅር ሲኖሩት ነው፣ ወንጌል ሲኖሩት ነው፣ ክርስትና ሲኖሩት ነውና እንደው በስም ክርስቲያን ብቻ ሳይሆን በሕይወታችንም ጭምር ክርስቶስ የሚነበብብን ክርስቶሳውያን ሆነን ክርስቶስን የለበሱ አዎ የማይበርዳቸው ዓለም ፍቅር በርዶታል ወገኖች፣ ሰላም በርዶታልና በዚህ መሃል እኛ ልንገኝ ያስፈልጋል። ለሌሎቹም ልንተርፍ ያስፈልጋል። የፍጻሜ ባለቤት የጅማሬ ባለቤት ፍጻሜያችንን አሳምረውም በቀኙ ያቁመን። ተሰብስበው ነበር ተበተኑ፣ አምነው ነበር ካዱ፣ ቀርበው ነበር ራቁ ከመባል እግዚአብሔር ይጠብቀን። የሰው ፍጻሜው ሲያምር ነው። ፍጻሜያችንን ያሳምርልን። በእግር ቀርቦ በልብ ከመጥፋት ይጠብቀን። ይቆየን። እግዚአብሔር ይስጥልን።
የተከበሩ መምህራችን መምህር አስቻለው ከበደን በእውነት ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን እግዚአብሔር ያርዝምልን። በጣም ልብን የሚመጥን በእውነት መንፈሳዊ ምግብ ጥሩ አድርገው ከወቅቱ ጋር አገናዝበው በእውነት ልብ ካልነውና ከተጠቀምንበት በጣም አስፈላጊ የሆነ ትምህርት ነው ያስተማሩንና እግዚአብሔር ቃለ ሕይወት ያሰማልን። እኛም ደግሞ ይህን በእውነት ትምህርታቸውን የተሰጠንን ትምህርት በእውነት በስራ ላይ እንድናውለው ያስፈልጋል። አሁን ሀገራችን ያለችበትን ሁኔታ ሁላችን እናውቃለን። በውስጥም በውጭም ፈተናዋ ብዙ ነው፣ ጠላቷ ብዙ ነው። እኛም አላወቅንበትም። ከውጭ ፈተና ይልቅ የእኛ ራሳችን ለሀገራችን ፈተናዎች ሆነናል እና አካሄዳችንም አሰራራችንም በእውነት ግራ የሚያጋባ ነው እንደምታውቁት። አሁን እኔ እንደው በእንግርግቧ አእምሮ የማስበው መፍትሄው ትልቁ ሀገራችን የምትተርፍበት ውጤት በመምህራችን እንደተማርነው እኛ ሰላም፣ ፍቅር፣ አንድነት ከውስጣችን መመስረት ስንችል ነው። ከኛው ከራሳችን ሕይወት መነሳት ስንችል ነው። ስለዚህ መድኃኒቱ መፍትሄው እግዚአብሔር ብቻ ነው። ይሄ ደግሞ የሚገኘው በፍቅር፣ በእምነት፣ በጸሎት፣ በቅንነት፣ በትህትና ነው። በጭካኔ አይደለም። መቼም አሁን በእውነት የኢትዮጵያ ፖለቲካና የኮሮና ጸባይ በጣም እንዲሁ ይሄ ነው ለማለት ከባድ ሆኗል። አሁን በጣም እውነት ለመናገር ፖለቲከኞቻችንም በሃይማኖት ዙሪያም ስንሄድ እኛ በኢትዮጵያውያን እንደው በባህላችን የነበረን ካልቸራችን ሁሉ በእውነት እንግዳ የሆነ ነገር ነው እየታየ ያለው። እና ምንድን ነው እኔ እሳቸው ነግረውናል፣ አይምሮዬን ስለኮረኮረኝ ነው። እና ለማለት የፈለኩት ምንድን ነው የሚታየው የሚሰራው የሚደረገው ነገር ሁሉ ግራ የሚያጋባ ነው። በጣም ውስብስብ ያለ ነው። ይህን የሚፈታው እግዚአብሔር ነው ዋናው መፍትሄው። እኛ ልንፈታው አልቻልንም። ብዙ እኮ ተሞክሯለን እኮ፣ ብዙ ሞትን እኮ፣ ብዙ ደማን፣ ብዙ እኮ ደም ፈሰሰ፣ ግን ምንም ተሞክሮ አልተገኘም። እየባሰ የሄደ ነገር ሆነ እና መፍትሄው ከእግዚአብሔር ነው። ይሄን ለማድረግ ደግሞ እኛ በተለይ በውጭ ያለነው እኛ በእውነት ከእኛ እንጀምር። እያንዳንዳችን ከዘመዶቻችን ሳይቀር እኛ ከተለወጥ ብዙ መለወጥ እንችላለን። ወደ እግዚአብሔር ደግሞ ብንጮህ መፍትሄ ማምጣት እንችላለን። ስለዚህ የዘረኝነትን፣ ጽንፈኝነትን፣ የአድላዊነትን በእውነት ሁላችንም ከአንድ ገበታ ደም የተቀዳን ስለሆን በፍቅር እንድንኖር በእውነት መስራት ይኖርብናል። አደጋው ብዙ ነው። በውጭ እንደምታዩት እንደምትሰሙት ነው። የውጩ ሳይሆን የእኛ የራሳችን የውስጣችን ደግሞ ከባዱ ደግሞ እሱ ነው እና ይህን መፍታት ይኖርብናል እና ትምህርቱን እንደው በእውነት አጽንኦት እንድሰጡበት፣ ትኩረት እንድንሰጥበት እና በጾማችን በተለይ በርትተን እንድንጸልይበት እንድንሰራበት ያስፈልጋል ማለት ነው እና እግዚአብሔር የሰማነውን በልቦናችን ያሳድርልን። በአዳራሽ እታች ያላችሁ ከላይም ያላችሁ ይሰማችኋልና ድምፁ ከዚህ የሚደረገው ፕሮግራም ሁሉ እናንተንም ይመለከታልና የበረከቱ ተሳታፊዎች ናችሁ። እናንተም ባላችሁበት በእውነት እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። ከዚህ የሚተላለፈው ቡራኬ በግቢው ዙሪያውን ያለውን ሁሉ የሚመለከት ስለሆነ ተባርካችኋል። ከዚህ ባለመግባታችሁ በእውነት መጸጸት የለባችሁም። ከዚህ ያለው በረከት ከእናንተም ጋር አለ ለማለት ነው።